والسلام على نبينا محمد وعلى آله وأصحابه أجمعين، أما بعد. صفات المنافقين የሙናፊቆችን ባህሪ ቀጠለና ኢብኑል ቀይም አሁንም በድጋሚ تبا لهم አለ። تبا لهم መጥፎ ነገር ለነሱ ወይም መጥፎ ነገር በእነሱ ላይ ሆነ አለ። أبرزوا إلى البيداء مع ركب الإيمان أبرزوا በረዙ ወጡ ነው። እሺ أبرزوا ግን ቢሆን እንዲወጡ ተደረጉ ነበር። እንደሱ ይሻል ነበር። أبرزوا ቢሆን ይሻል ነበር። አዎ إلى البيضاء ወደ ለጥና ቀጥ ወዳለው ሜዳ ወጡ። مع ركب الإيمان ኢማንን ከመጋለብ ጋር ማለት ነው። ኢማንን ከመጋለብ ጋር ወደ ቀጥ ወዳለ ሜዳ ኢማንን ይዘው ማለት ነው። ኢማን እንዲያስጉዛቸው መጓጓዣቸው ኢማን ሆኖ ቀጥ ወዳለ ሜዳ ወጡ። ይሄ ሜዳ ምንድነው? መንገድ ኢስላም ነው። ብርሃናማ የሆነ መንገድ ማለት ነው። بيضاء ይሄ እስላማዊ የሆነው እስላማዊ መንገድ ላይ ኢማንን መጓጓዣ አድርገው እንዲንቀሳቀሱ አላህ አሳያቸው ማለት ነው። ባለፈው አይተናል አይደል? አላህ Subhanahu Wa Ta'ala አብርቶ አሳይቷቸዋል። ሐቅን የሐቅን መንገድ ይሄው ብሎ አሳይቷቸዋል። ጠፍቷቸው አይደለም። አሁንም ቢሆን ዲነል ኢስላም ውስጥ ካሉ ሰዎች ትክክለኛውን መንገድ የሱናን መንገድ የሐቅን መንገድ ያውቃሉ። ይበራላቸዋል የሆነ ቀን ግን ከዛ በኋላ የሚወስዱት እርምጃ ይኖራል። በዛው አይቀጥሉም። فلما رأوا طول الطريق ባዩ ጊዜ የመንገዱን ርዝማኔ ሲያዩት አሁን ሱናን ከያዙ ተውሂድን ከያዙ በትክክል በረሱል ዐለይሂ ሰላቱ ወሰላም ዲን ላይ ቀጥ ካሉ ሊከብዳቸው መሆኑን ባዩ ጊዜ ማለት ነው። فلما رأوا طول الطريق የመንገዱን ርዝማኔ ባዩ ጊዜ ማለት ነው። ጉዞ የጀመረ ሰው መንገዱ ረጅም ሊሆን ይችላል አይደል? መንገዱ ስብስብ ሊሆን ይችላል። የመንገዱን ርዝማኔ ባዩ ጊዜ ማለት ነው። وبعد الشقة እንደዚሁም የርቀቱን ሹቃ ማለት ርቀት ማለት ነው። ርቀት የርቀቱን ርቀት ማለት distance አለ አይደል? የ distance ኡ ሩቅ መሆን ማለት ነው። የ distance ኡ ሩቅ መሆን ሁለቱም የርቀት ሲሆን شقة ማለት ርቀት ማለት ነው በራሱ። ግን ይሄ ከስር ያለው ምንድነው? بعد ማለት ሩቅ ነው። بعد ማለት ራቅ ማለቱ እነሱ የሚጓዙበት ርቀት ራቅ ማለቱ ማለትም የመንገዱ የኢስላም መንገድ ሲያስቡት ሩቅ ሆነባቸው። ስለዚህ ይሄን ሁሉ መንገድ ልንጓዝ ነው አሉ። ልክ ተቡክ ዘመቻ ላይ እንደተከሰተው ማለት ነው። ረጅም ስለነበረው ጉዞ አሁን ይሄን ሁሉ ጉዞ ልንሄድ ነው ብለው ወደ ኋላ ቀሩ። ደከማቸው። አሁንም ቢሆን ሱናን ለመያዝ ያስባል። ሲያየው ካለው አብሮት ከነበረው ከለመዳቸው መጥፎ የሆኑ ሱሶች፣ መጥፎ የሆኑ ስነ ምግባሮች፣ መጥፎ የሆኑ አህዋሎች ሁሉ ውልቅ ብሎ ቀጥ ያለ መንገድ ውስጥ ሊገባ ነው። ይከብደዋል። ስለዚህ ይከብደውና ምን ያደርጋል? ወጀርባው ይመለሳል። ተመልሶ የነበረበትን አቋም ቢገባውም ቢስማማውም ትክክለኛ መንገድ መሆኑን ቢያቅም ሊቀለበስ ይኖራል። ያንን ርቀት ሲያየው አድካሚ ነው መንገድ እንኳን ይሄ እንኳን ይከብደኛል አይልዘውም ብሎ ወደ ኋላ ይመለሳል። ሙናፊቆች ይሄን አድርገዋል። ነከሱ ዐላ አዕቃቢሂም ተቀለበሱ ወደ ተረከዛቸው ወደ ኋላቸው ማለት ነው። ወረጀዑ ተመለሱ፣ ወደ ጨለማው ተመለሱ። ነገሩ ከበዳቸው፣ የራቀ መሰላቸው፣ ሐቅን አዩ፣ እንዲያዩ አላህ አደረገ። ልብ በሉ፣ ትክክለኛ መንገድን አንድ ቀን አላህ እንድናይ ያደርገናል። እንዲሁ አላህ አይቀጣም። ልብ በሉ፣ ዝም ብሎ አይቀጣም አላህ መረጃ ሳያቆም የእስላምን ንጹህነት አሳይቶት የእስላምን ከሌሎች ሃይማኖቶች አንፃር እጅግ በጣም ውብነትና የተሟላ እውነትም ይሄ መለኮታዊ ሃይማኖት ነው ብሎ መረዳትን ካሳየው በኋላ ወደ ኋላ የሚመለሰው ወየውለት ወየውለት። ለምን ከተባለ አሁን አላህ እንዳለው ማለት ነው። አሁን አላህ እንደሚለው ይሆናል ማለት ነው። ወደ ኋላቸው ተመለሱ። አላ አቃቢሂም ወረጀዑ ተመለሱ። ወዘኑ ተጠራጠሩም እነሱ ይሄንን አስቸጋሪ መንገድ ይሄንን የሚያለፋ መንገድ ከምንሄድ ሰላማዊ የሆነ ሀገራችን ብንቀመጥ ወደ ጉዞ ከምንወጣ ወይም ማለትም ወደ ዒባዳ ከምንገባ ይሄ ሙስሊሞች የሚተገብሯቸውን ሁሉ ነገሮች ከምንተገብር የራሳችንን ኑሯችንን ዘና ብለን እየኖርን መደሰትና መርካት አለብን፣ ህይወታችንን መምራት እንችላለን የሚል ጥርጣሬ ውስጥ ገቡ። ምንም ችግር የለውም ባንከተልም ምን ችግር አለው? ባንከተልስ መንገዱን ባንሄደውስ የእስላምን መንገድ ብለው ወዘኑ ተጠራጠሩ። አንነሁም የተመተዑነ እነሱ እንደሚረኩ እንደሚጠቃቀሙ ጠረጠሩ። እንደሚረኩ እንደሚጠቃቀሙ ጠረጠሩ። ቢጢቢል ዐይሺ በአማረ ህይወት በኑሮ ምቾት ማለት ነው። ዱንያ አለ አይደል? ገንዘብ በእጃቸው ነው፣ ወጣትነት አለ፣ ሌላም ሌላም ነገር ጤነኛ ናቸው። ብዙ ነገር ከቴክኖሎጂ ጋር ተግባብተዋል፣ መኖር ይችላሉ፣ በጣም ዘና ብለው ማለት ነው መሰላቸው። አነሁም የሚጠቃቀሙ መሰላቸው። ቢጢቢል ዐይሽ በኑሮ በአማረ ኑሮ ማለት ነው። በአማረ ኑሮ የሚጠቃቀሙ መሰላቸው። ወለዘቲል መናሚ ፊ ዲያሪሂም ወደ ዲን መንገድ ከምንመጣ ባለንበት ሀገር ባለንበት መንደር ለዘተል መናም በእንቅልፍ እርካታ ማለት ነው። በእንቅልፍ እርካታም ፊ ዲያሪሂም በሀገራቸው ባሉበት ማለት ነው። በሀገራቸው ሲባል ድሮ በለመዱት ድሮ በነበሩበት መንገድ ማለት ነው። እዛው ገብታችኋል አይደል አባባላቸው ኢብኑል ቀይም? አዎ መንገድ ምናምን ሲባል መንገድ የለም። ሀገርም ሲባል ሀገራቸው የቱ ነው? የለመዱት ሀገር ማለት ነው። ይሄ የሚኖሩበት ኑሮ መጀመሪያ የጨለማው ህይወት ወደዛ ተመለሱ አላለም? ያ የተመለሱበትን በምን አሰቡት? በእንቅልፍ በሚያደርጓቸው በኑሮ ውስጥ ያሉ የሚጠቃቀሙባቸው ነገሮች ረክተው የሚኖሩ መሰላቸው። ፈማ ሙትዑ ቢሂ አልተጠቃቀሙም፣ በሱ አልተጠቃቀሙም። በዛ በኖሩለት ዲንን በተውለት ዱንያ አልተጠቃቀሙም። ولا بتلك الهجعة انتفعوا በዛችም ሀጃአ ማለት እንቅልፍ ማለት ነው። በዛችም እንቅልፍ ለዛም ደህና እንቅልፍ አይደለም። ይሄ ሀጃ እንቅልፍ የማይባል ማለት ነው። እንረካለን ብለው አስበው ዲንን ተው፣ ግን ዲንን ትተህ እርካታ የለም። የሚገርም እንረካለን ብለው የዲንን እርካታ እምቢ አሉ። እንረካለን ብለው ግን አላደረጉትም። እንተኛለን አሉ፣ እንቅልፍም አልወሰዳቸው። ቢወስዳቸውም እንቅልፉ ጤናማ አይደለም። ምን አይነት እንቅልፍ እንደሆነ ታውቃላችሁ? እውነትን እንዳላየ ሆኖ ለማለፍ አውቆ ዝም፣ አውቆ አንገት መድፋት፣ አውቆ እንዳልገባቸው ማለት ነው። እንዳላዩ ገብታቸዋል። የአላህ Subhanahu Wa Ta'ala ዲን የቱ ጋር እንዳለ እነሱ የቱ ጋር እንዳለ አውቀውታል። ግን አውቀው ነው የሚተኙት። ይሄ መተኛት መዘናጋት ማለት ነው። አላውቀውም ስለማላውቀው ረስቼዋለሁ ወይም ደግሞ አልሰማም፣ ዳዕዋም አልሰማም፣ ሐዲስም ቁርአንም አልሰማም። ስለዚህ ካልሰማሁ ደግሞ አላውቀውም ማለት አይደለም። አላውቀውም አልሰማሁም በቃ አሉ ብሎ እንደዚህ ራሱን የሆነ አስተኝቶ እርካታ ለማግኘት ይሞክራል። ግን አልረኩም በሱ እንዴ አይ ጭራሽ አይገኝም። ይሄ እርካታ በተለይ ዲንን አንዴ ካየ በኋላ መለስ ብሎ በባጢል ላይ መኖርና ከዛ መርካት የሚያስብ ሰው አያገኛትም። አላህ Subhanahu Wa Ta'ala እንደዚህ አይነት ቅጣት የቀጣቸው ብዙ አሉ። ፈማ ሃኡላኢ እነዚህ ፈማ ሁወ ኢላ አን ሳሐ ቢሂም الصائح فقاموا عن موائد أطعمتهم والقوم جياع አለ ما شبعوا ምን አለ ፈማ ሁወ አይደለም ምንም አይደለ ሌላ ምንም አይደለ እኮ ኢላ አን ሳሐ ቢሂም الصائح የጮኸባቸው ጊዜ ጯሂ ማለት ነው። የጮኸባቸው ጊዜ ጯሂ ማለት ነው። የሚጮህ ነገር በጮኸባቸው ጊዜ ይሄ የሚጮኸው ጩኸት ምንድነው ከተባለ ምናልባትም የአላህ Subhanahu Wa Ta'ala ወዒድ ይሆናል፣ ዛቻ፣ ጠንከር ያለ ዛቻ ሲመጣ يحسبون كل صيحة عليهم አረ እንዴ አላህ Subhanahu Wa Ta'ala ባለፈውም ነግሮናል። ጆሮአቸው ላይ ጣታቸውን ያደርጋሉ ብለናል። አይናቸውን ይሸፍናሉ ብለናል። ለምንድነው ይሄ ጩኸት ምንድነው? ይሄ ድምጽ የምን ድምጽ ነው? የወህይ ድምጽ ነው። የቁርአን የሐዲስ ድምጽ ነው። ሲመጣ ያስደነብራቸዋል። ወይም ሙሲባ መጣ ሲባል ይፈራሉ። ለምን? ሰላም የላቸውም። ስጋት ነው የሚኖሩት። يحسبون كل شيء ለምን ያውቃሉ። የሆነ አጭበርብረው እየኖሩ ተደብቀው እየኖሩ ስለሆነ አንድ ነገር ሲመጣ እኛ ነው እንደሚያጋልጠው ይላል። ስለኛ ነው እንዴ ተወራው አሁን ነው የሚሉት። በስጋት ነው የሚኖሩት። ስለዚህ እነዚህ ሰዎች ያዘጋጁትን ምግብ እንኳን አይበሉትም እኮ ሁሌ ድንግጥ ስለሚሉ እየደነገጡ ኮሽ ሲል ይወጣሉ ወደ ውጭ። ያዘጋጁትን መቼ ይበሉታል? ለዛ ነው ኢብኑል ቀይም እዚህ ጋር ምን አለ?
فما هو إلا أن صاح بهم الصائح ሌላ እኮ አይደለም እሱ ይሄ አልተደሰቱም አልረኩም አላለንም፣ በምግብም አልረኩም እንቅልፍም አልወሰዳቸው አለ እኮ ዱንያን ብለው ሌላ እኮ አይደለም ጩኸት ነው። ሲጮህባቸው فقاموا ብድግ ይላል አሉ ተነሱ በቃ ከምግባቸው عن موائد أطعمتهم ከምግባቸው መዋኢድ ማዕድ ማለት ነው። ከምግባቸው ማዕድ ከጎዘጎዙት ካዘጋጁት ነገር ብድግ ይላሉ። ሰላም የለም። والقوم جياع ما شبعوا ሰዎቹ ረሃብተኛ ናቸው፣ አልጠገቡም። ዱንያን እንጠግባታለን ብለው ለዱንያ ብለው ዲንን ተው። እነዚህ ሙናፊቆች ግን የሚገርመው ዱንያ ደግሞ አላጠገበቻቸው። ዱንያ እኮ የተረገመች ነች። الدنيا ملعونة ዱንያ ملعونة وملعون ما فيها እሷም የተረገመች ነች፣ ለእሷም የሚኖሩ ሰዎች የተረገሙ ናቸው ይላሉ ረሱል عليه الصلاة والسلام። إلا ذكر الله አላህን سبحانه وتعالى የሚያስታውስ ሰው ሲቀር عالم أو متعلم የሚማር የሚያስተምር ሰዎች ሲቀሩ ዱንያ ላይ ዱንያ ለራሷ ለዛቷ አትፈለግም። ما خلقت الدنيا لذاتها ዱንያ ለዛቷ አልተፈጠረችም። وإنما خلقت ለምንድን ነው የተፈጠረችው ከተባለ የሰው ልጆች የተፈጠሩለትን ዋነኛ ዓላማ ለማገዝ ነው የተፈጠረችው። ምንድነች እሷ? የከስብ ሀገር ነች። የመጠቃቀሚያ ትንንሽ መታዕ ቀሊል ነች። ትንሽዬ መጠቃቀሚያ፣ ከዛ ያለፈ ሌላ ነገር የለም። الدنيا متاع ዱንያ ምንድነች? መጠቃቀሚያ ነች። በቃ ከዚያ ሌላ መጠቃቀሚያ የላት። ምንድን ከዛ ሌላ ያተረፈ ነገር የላት። ስለዚህ ግባቸውን ዱንያ ያደረጉ ሰዎች አልጠገቡም። የሚገርማቸው በጭንቀት ነው የሚኖሩት። ሰላም የላቸውም። ሁሌ ለጭንቀት ሁሌ ለምናቸው ይጨነቃሉ። ዱንያ አለ ዱንያ አለ። ዱንያ ያለባቸው ሰዎች እኮ በጣም ይጨነቃሉ። ለምን? ራሳቸውን መጠበቅ እንዳለባቸው ያውቃሉ። ዱንያቸውን መጠበቅ እንዳለባቸው ያውቃሉ። ሳያገኟትም እንደ ተራቡ ይሞታሉ። እንደ ተራቡ በጣም ብዙ ነገር አላቸው የሚባሉ ግን ዲን የሌላቸው ሰዎች ማለት ነው። ዲን የሌላቸው ሰዎች የሚበሉት በቃ ጨው የሌለው ስኳር የሌለው ምንም የሌለው በቃ ምንም ውሃ ውሃ የሚል ነገር ማለት ነው። ለምንድን ነው ይሄ? አያችሁ ዱንያ እንደዚህ ነች። ነብዩ عليه الصلاة والسلام ደግሞ يا ابن آدم አንተ የአደም ልጅ ሆይ ما لك من الدنيا ከዱንያ ላንተ ምን አለ? ዱንያ ዱንያ ትላለህ፣ ምን አለ ዱንያ ምን አለ? إلا ما أكلت وأفنيت أو لبست وأبليت የበላኸው የጨረስከው ወይ ለብሰህ ያበሰበስከው أو تصدقت وأمضيت ወይ ሰደቃ አውጥተህ ለአኺራ ያስቀመጥከው ካልሆነ ያንተ ዱንያ የዱንያ እኮ ያንተ አይደለም። ዱንያ ያንተ አይደለም። ከዛም የቁርአን አንቀጽ አነበቡ ወይም የቁርአን አንቀጹን እያነበቡ ነበር። ألهاكم التكاثر تكاثر حتى زرتم المقابر የሚለውን ማለት ነው። ስለዚህ ዱንያ ልኳ እንደዛ ነው። እንሰራታለን፣ እንከስባለን። ከዛ ውጭ ግን ለሷ ብለን ግን ዲንን መተው የለብንም። ለሷ ብለን ዲንን ከተውን ተረገመች ተረገመች፣ እኛም ተረገምን፣ ኪሳራ ነው። ስለዚህ ነው እነዚህ ሰዎች እንደሰታለን ብለው ዲንን ትተው ተራቡ፣ እንተኛለን ብለው ዲንን ትተው አልተኙም። ማለት እንተኛለን አሉ ግን አልተኙም። በእንቅልፍ ለማሳለፍ ነበረ፣ እንደው ቢያንስ በእንቅልፍ እናልፈዋለን ብለው ነበር። የአላህን ዲን ወይ ደግሞ ዳዕዋውን ምኑን በእንቅልፍ ስላችሁ ዛሂር የተኛ ብቻ እንዳታስቡ። ቅድም ያልኳችሁ አይነትም አውቆ የተኛል። አረ እንደው ብትቀሰቅሰው የማይሰማው ማለት ነው። ያኛው የምር የተኛውማ ስትቀሰቅሰው ይሰማል። ሆን ብሎ ላለመስማት ዳዕዋ አይሰማም፣ ቂራት አይሰማም፣ ስለ ዲን መማር አይፈልግም። ለምን? ይሄ ዝም ብሎ የሰላም ኑሮ ይመስለዋል። ካልሰማ ካልቀራ ምንም ተግብር አይባልማ እንደሱ በሱ ቤት። ስለዚህ ተኝቼ አሳልፈዋለሁ ብሎ እንደማሳለፍ ማለት ነው። ግን ተኝቶ ሰላም የለውም። ይሄንን ልናቅ ይገባል። እሺ እንቀጥል። አፍቶ ነው። እሺ ሰዎቹ ራብተኛ ናቸው አልጠገቡም አለ። فكيف حالهم عند اللقاء ታዲያ እንዴት ይሁን? ይሄማ የዱንያው ነው። አላህን ሲገናኙ ምን ይውጣቸው ይሆናል? فكيف حالهم عند اللقاء ገና ዱንያዬን ሁሉ ስቃይተው ወይ አልጠገቡ ዱንያን ወይ ተኝተው አላረፉት። ራሃ ያለው እንቅልፍ የሚተኛው ኢማን ያለው ሰው ነው። ምግቡ የሚበላው ምግብ የሚያረካው ኢማን ያለው ሰው ነው። ባለችው ነገር የሚብቃቃው ኢማን ያለው ሰው ነው። ዲን ያለው ሰው ያለው ነገር ያብቃቃዋል። ገኒይ ነው፣ ሀብታም ነው። በቃ ሀብታም ነው። ሀብታም ማለት ብር የሚቆጥር እንዳይመስላችሁ። ሀብታም ማለት ባለው የሚብቃቃ ነው። ያለው ነገር የበቃው ሀብታም ነው። ያለው ነገር ካልበቃው የፈለገ ብር ያለው ሰው ሀብታም አይደለም፣ ደሃ ነው ገና። ለምን ደሃ የሆነው? ገና ከጃይ ነው፣ አልጠገበም። ያ ነው። ለዛ ነው እነዚህ ሰዎች አልተኙም አላረፉም የምንለው እንጂ ልብ በሉ፣ ዱንያ ያላቸው ሰዎች ሁሉ የተወቀሱ እንዳይመስላችሁ። እንዲህ ስል ረሱል ዓለይሂ ሰላቱ ወሰላም በሁለት ነገሮች እንጂ አይቀናም ብለዋል። አንደኛ ዒልም ኖሯቸው ሰዎችን የሚጠቅሙበት፣ ሁለተኛው ገንዘብ አላህ ሰጥቷቸው በአላህ መንገድ የሚያውሉ ሰዎችን አይቶ አላህ እንደነሱ እንዲያደርገን መመኘት ይቻላል አይደለም? ስለዚህ አህሉል ፈድል ናቸው ማለት ነው። እነዚህ አህሉል ፈድል ይባላሉ። እንደውም አህሉል ፈድል ነው፣ አላህ በትሩፋቱ ያጠቃቀማቸው ሰዎች ይባላሉ። ሀብት ከሰጣቸውና ለዲን ካዋሉት። ይሄንን ግን የሚያደርጉ የሉም። ኢላ ቀሊሉ ሚንሁም፣ ጥቂቶች ናቸው ከነሱ። እሺ፣ እነዚህ ሰዎች እንደዛ ናቸው አሉ። ወቀድ ዐረፉ፣ በእርግጥ መጀመሪያ አወቁ። ያው የእነዚህ ሰዎች ችግር ይሄ ነው። ወቀድ ዐረፉ መጀመሪያ አወቁ፣ ثم አንከሩ ከዛም ተቃወሙ፣ ነገሩን ፊት አዞሩ ማለት ነው። አወቁ ከዛም ፊታቸውን አዞሩ። ደዐሙ በዕደማ ዓየኑ الحق ወአብሰሩ። ደዐሙ ለገሙ፣ ልግምተኛ የለገመ አውቆ የተኛ እንዳልኳችሁ ለገሙ። መለገም ታውቃላችሁ? ወዐሙ ታወሩ ማለት ነው። ታወሩ ነው ዐሙ ከሆነ። እኔ ጋር ግን ደዐሙ ነው ያለው። ደዐሙ ወዐሙ አለው ወው አደረገው ዳሉ። ኧረ ቢሆን ጥሩ ነበረ። ወዐሙ በዕደማ ዓየኑ الحق ወአብሰሩ። እሺ ይሁን እንግዲህ እናየዋለን ይሄንን ኪታቡ ላይ። እኔ ጋር ያለው ደዐሙ ነው፣ ለገሙ ማለት ነው። አሁን ወዐሙ ደግሞ ታወሩ ማለት ነው። ችግር ሁለቱም ማዕናው ትክክል ነው። በዚህ ቦታ ላይ ይሆናል። በዕደማ ዓየኑ الحق ሐቅን ፊት ለፊት ካዩ በኋላ፣ እውነትን ፊት ለፊት ካዩ በኋላ ወደ ኋላ ታወሩ፣ ራሳቸውን አወሩ ማለት ነው። ወአብሰሩ ካዩትም በኋላ፣ ዓየኑ ፊት ለፊት ከተጣጩት በኋላ ማለት ነው። ፊት ለፊት ወአብሰሩ ካዩትም በኋላ ነው፣ ከገባቸው በኋላ ይሄንን አደረጉ። ذلك بأنهم آمنوا እንዳለው አላህ። ይሄ ሙናፊቆች እኮ ያሉበት መንገድ የተሳሳተ የጠመመ መንገድ የሆነበት ምክንያት ሱረቱል ሙናፊቁን ላይ አላህ Subhanahu Wa Ta'ala إذا جاءك المنافقون قالوا نشهد إنك لرسول الله፣ ሙናፊቆች ይመጣሉ አንተ ጋር አንተ የአላህ መልእክተኛ ነህ ብለን እንመሰክራለን ይላሉ። والله يعلم إنك لرسوله፣ አላህ አንተ መልእክተኛው መሆኑን ያውቃል። والله يشهد إن المنافقين لكاذبون اتخذوا أيمانهم جنة فصدوا عن سبيل الله إنهم ساء ما كانوا يعملون። ከዛ በኋላ ነው ذلك بأنهم آمنوا። እነዚህ ሙናፊቆች እንዲህ የደረሱት ለምንድን ነው ታውቃላችሁ? ሙናፊቅ የሆኑበትም አንዱ ምክንያት ذلك بأنهم آمنوا እነሱ መጀመሪያ አመኑ፣ ثم كفروا ከዛም ካዱ አለ አላህ። ለዛ ነው እውነትን አውቆ ከዛ መቀልበስ አደገኛ ነው፣ በጣም አደገኛ ነው። መጀመሪያ ኩፍር ላይ የኖረ ሰው ይሻላል። ثم كفروا ከዛም ካዱ አለ አላህ Subhanahu። ለምን? እውነትን አይቷላ ይሄ ሰው ቢያንስ አንድ ሁጃ ደርሶታል፣ መረጃ አውቋል። ከዛ የተሻለ አላህ Subhanahu Wa Ta'ala ፈጡቢዐ ዐላ ቁሉቢሂም በቀልባቸው ላይ ከዛም ታሸጋል አላህ። አላሁ አክበር። ይሄ ከባድ ነው። የመጨረሻ ዱንያ ላይ ያለ ከባድ ፈተና ምንድነው ብትሉ ሐቅን አላህ ካሳየን በኋላ ከሐቅ ፊታችንን አዙረን እዛ ላይ አላህ ሲያሽግብን ማለት ነው። ተመልሰን እንዳንመጣ መጋረጃ ሲያደርገው ሐቅና ባጢል ተቀላቅሎ ሲታየን፣ ሐቅ ባጢል ሆኖ ባጢል ሐቅ ሆኖ ሲታየን ስንወናበድ፣ ይሄ በጣም ዱንያ ላይ ያለ ከቅጣት ሁሉ ከባድ ቅጣት ይሄ ነው። ከዱንያ ሁሉ ስጦታዎች ትልቁ ስጦታ ሂዳያ እንደሆነ ሁሉ ከዱንያ ሁሉ ትልቁ ቅጣት በቀልብ ላይ መታተም ነው። ስለዚህ ነው ፈጡቢዐ ዐላ ቁሉቢሂም በቀልባቸው ላይ ታተመባቸው መጥፎ ነገር። ፈሁም እነሱ ከዛስ ላ የፍቀሁን የማይገባቸው ሆኑ አለ አላህ። እነሱ የማይገባቸው ናቸው፣ አይረዱም። በቃ ከዚህ በኋላ ሰው ካልተረዳ እኮ መኖር አይችልም። የሰው ልጆች እኮ የምንለያየው በመረዳትና ባለመረዳት ነው። አሁን ለአላህ የሚቆሙ የሚጾሙ ደፋ ቀና የሚሉ የአላህ ባሮች አሉ። ቀን ከሊት ማለት ነው። በተቅዋ በኢማን በጣም የሚበልጡን ሰዎች ለምንድን ነው የሚበልጡን ታውቃላችሁ? በዕልም ስለሚበልጡን ነው። በፋህም ስለሚበልጡን ነው። ሌላ ምንም በአካል በተክለ ሰውነት ስለሚበልጡን አይደለም። ወይ ደግሞ የተለየ ብሔር ኖሯቸው የተለየ ሰው ዝርያ ሌላ genetical ምናምን የሚባል ነገር ኖሯቸው አይደለም።
በሐቂቃው በፈህም ይበልጡናል፣ በዕልም ይበልጡናል። الصلاة والسلام على نبينا أجمعين أما بعد።